ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንተ ስብሐት የሀበነ ምሕረቶ ወንሕነኒ ርቱዓን ነአኵቶ ለእግዚአብሔር። ክቡር መምህር ዳንኤል ነቢዩ የደብሩ የስብከተ ወንጌል አገልግሎት ዘርፍ ኃላፊ፣ ክቡር መምህር ፍሬ ጽድቅ፣ ክቡራን ሰባክያነ ወንጌል፣ ዘማሪያንና ዘማሪያት፣ የእግዚአብሔር በጎ ስጦታዎች፣ የቤተ ክርስቲያን አበባዎች፣ የመንግሥተ ሰማያት ፍሬዎች፣ ሁላችሁም የምስጢር ሙዳይ የብርሃን መዝገብ በሆነችው በእናታችን በቅድስት ድንግል ማርያም ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍቅርና ሰላም እንደምን አመሻችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? አሜን። ያለፉትን ዕለታት ሁሉ በቸርነቱ አሳልፎ ዛሬ ላይ ያደረሰን የአባቶቻችን አምላክ ስሙ የተመሰገነ ይሁን። እግዚአብሔር እንደወደደ ዘመኑን ዋጅተን የሚያነሳንን የእግዚአብሔርን ቃል አንስተን ለተወሰኑ ደቂቃዎች በነፍስና በሥጋችን ይምረን ዘንድ ቃሉን እንማራለን። ለዛሬ ትምህርታችን መልእክት የሚሆነን ቃል ደግሞ በሉቃስ ወንጌል ምዕራፍ 19 ቁጥር 24 ላይ የመጎብኘትሽን ዘመን አላወቅሽም የሚል ይሆናል። እግዚአብሔር በረዳን መጠን ይህንን ርዕስ መነሻ አድርገን እንማራለን። ትምህርቱን ተምህረን ከእግዚአብሔር ጋር ተነጋግረን የምስጋና ርዕሳችንንና የጸሎት ጥያቄያችንን ለሚቀበለንና ለሚመልስልን አቅርበን በሰላም ወደ ቤታችሁ ግቡ እስክንባል ድረስ በቤቱ ጸንተን እንድንቆይ ማን ይርዳን? እግዚአብሔር ይርዳን። ጉባኤው እስኪጠናቀቅ ድረስ ቆዩ የምንላችሁ እንድትቆዩ አይደለም። ጉባኤው እስኪጠናቀቅ ድረስ የቆየው ሊቆይ ይችላል። ግን ምን ጊዜ ቢሆን ጉባኤው እስኪጠናቀቅ ድረስ ቆዩ የምንላችሁ እንድትቆዩ ብቻ አይደለም፣ እንድታድጉ ነው። ቅዳሴው እስኪጠናቀቅ ድረስ አትንቀሳቀሱ የምንላችሁ ቅዳሴው እንዲቀደስ ብቻ አይደለም፣ በቅዳሴው አገልግሎት እንድታድጉ ነው። ጉባኤው እስከሚጠናቀቅ መቆየትና በጉባኤው ውስጥ ማደግ የተለያዩና የሰማይና የምድርን ያህል ከፍታና ልዩነት ያላቸው መልእክቶች ናቸው። በጉባኤው ስትቆዩ በእግዚአብሔር ቃል እያደጋችሁ መሆኑን እንዳትረሱና ይልቁንም ዕለት በዕለት በሚዘጋጀው የወንጌል ግብዣ ላይ በቃሉ እየተመገብንና በዘላለማዊ ሕይወት ውስጣችንን እያጠጣንና ሥጋና ነፍሳችን በጠጣችው የዘላለማዊ ሕይወት መድረቅና መንፈሳዊ ኪሳራ እንዳያጋጥማት በየዕለቱ እየተዋብንና መንፈሳዊ ሕይወታችን እየተለወጠ እንዲመጣ እንጂ ጉባኤያችን እንዲቀዘቅዝ አይደለም ቆዩ የምንላችሁ። የእግዚአብሔር ዓላማ ጉባኤው ሙሉ ወይንም ቀዝቃዛ እንዲሆን አይደለም። አንድና ሁለት ሆነው ቢገኙ ከእነሱ ጋር ምን እላለሁ? እገኛለሁ። ባለቤቱ ከአንድ ሰው ጀምሮ ነው ያስተማረው። ዓላማው ከአንድ ሰው ጀምሮ በሕይወት ቃል ማደግና በመንፈሳዊ አካል መለወጥ እንጂ ግቢውን መሙላት ስላልሆነ ቆዩ የምንላችሁ በቃሉ እንድታድጉ መሆኑን ሁልጊዜም ሐሳቡን ሸምታችሁና ገዝታችሁ በአእምሯችሁ አስቀምጣችሁ እንድትኖሩ በቤተ ክርስቲያን ስም ላሳስባችሁ እወዳለሁ። ወደ እርሳችን እመጣለሁ። የመጎብኘትሽን ዘመን አላወቅሽም። የምንሽን ዘመን አላወቅሽም? የመጎብኘትሽን ዘመን አላወቅሽም። የሉቃስ ወንጌል ምዕራፍ 19 ቁጥር 24 ላይ ቃሉ ይገኛል። የመጎብኘት ዘመን በቤተ ክርስቲያን ቋንቋ ወይንም በግዕዝ ዘመነ አስተርእዮ ይባላል። ወደ አማርኛ ሲመለስ የመገለጥ ዘመን ማለት ነው። የመጎብኘት ዘመንሽን አላወቅሽም። ምናልባትም እኔና እናንተ አሁን የያዝነውና ጥር እያልን የምንጠራው ወር እግዚአብሔር ከተማችንን፣ ሰፈራችንን፣ ሀገራችንን በብዙ ጎዳናና በብዙ መልክ የጎበኘበት ወቅት እንደነበረ እናስታውሳለን። ከሰማይ መላእክቱ ለ400 ዓመታት ያህል ዝም ብለው ከቆዩ በኋላ፣ በሌላ አነጋገር ከሰማይ ወደ ምድር ሳይወርዱ ከምድርም መልእክታቸውን አስተላልፈው ወደ እግዚአብሔር ሳይመለሱ እግዚአብሔርም ለ400 ዓመታት ያህል ምንም አይነት መልእክት ሳያስተላልፍ ከቆየ በኋላ በዚህ ዘመን መላእክቱ በተደጋጋሚ ምድርን የጎበኙበት ሰዓትና ወቅት እንደነበረ ቅዱስ መጽሐፍ ይነግረናል። ከማቴዎስ ወንጌል ምዕራፍ 1 ጀምረን ብናነብ እንኳ በአንድ ወር ውስጥ መላእክቱ በተደጋጋሚ ጊዜ ወደ ምድር እንደመጡና ምድርን እንደጎበኙ ቅዱስ መጽሐፍ ይነግረናል። ከልደቱ እስከ ጥምቀቱ ብናይ ደግሞ ብዙ ጊዜ ምድሪቷን በበረከት እንደጎበኙና እንደባረኩ ይህ ቃል ያስረዳናል። ገና ወደ ድንግል ማርያም ከ400 ዓመታት በኋላ መልአኩ ቅዱስ ገብርኤል መጥቶ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ፣ ጸጋን የመላብሽ ሆይ ደስ ይበልሽ፣ እግዚአብሔር ምስሌኪ፣ እግዚአብሔር ከአንቺ ጋር ነው፣ ደስ ይበልሽ አለ መልአኩ ከ400 ዓመታት በኋላ። ከዛ በፊት ወደ ካህኑ ዘካርያስና ወደ ኤልሳቤጥ መምጣቱን እናስታውሳለን። ወደ ኤልሳቤጥና ወደ ካህኑ ዘካርያስ የመጣው ከ400 ዓመታት በኋላ ሲሆን ወደ ድንግል ማርያም የመጣው ደግሞ ከስንት ወር በኋላ መሆኑ ነው? ኧረ ተናገሩ። ከ6 ወር በኋላ መሆኑ ነው። ተመልከቱ፣ እግዚአብሔር ለ400 ዓመታት ያህል ሕዝቡን ዝም ካለ በኋላ አሁን ደግሞ በ6 ወር ውስጥ መልአኩ ለሁለተኛ ጊዜ ሲልከው እናያለን። አሁን ከዚህ ቀጥሎ ደግሞ 6 ወር ይቀንስና ድንግል ማርያም ስትጸንስ ጻድቁና አረጋዊው ዮሴፍ ስለተጨነቀ፣ ኦ ዮሴፍ ኢትፍራህ፣ ዮሴፍ ሆይ አትፍራ። ምን አትበል? አትፍራ። ከእሷ የተጸነሰው ከመንፈስ ቅዱስ ነውና ምን አትበል? ኢትፍራህ ነሢኦታ ለማርያም፣ ማርያምን ይዘህ ወደ ናዝሬት ለመውጣት ወደ ቤተልሔም ለቆጠራ ለመዘጋጀት አትፍራ አለ። ይሄ ደግሞ ከጸነሰች በኋላ መሆኑ ነው። አሁንም ስትወልድ ደግሞ እስመ ናሁ እዜንወክሙ ዐቢየ ዜና፣ ስትወልድ።
ደግሞ መልአኩ ቅዱስ ገብርኤል መላእክትን አስከትሎ ጌታ የሆነ መድኃኒት እርሱ ክርስቶስ ኢየሱስ ተወልዶላችኋል የሚል መልአክና መላእክቱን የተከተሉ ብዙ መላእክት መጡ። ተመልከቱ። እግዚአብሔር ምድሪቱን በተደጋጋሚ የጎበኘበት ወቅት ቢኖር ይህ የያዝነው ወቅት ነው። ማን የተመሰገነ ይሁን? እግዚአብሔር የተመሰገነ ይሁን። በዚህ ወቅትና ሰዓት፣ በዚህ ወቅትና ሰዓት የሰው ልጅ ከቅዱሳን መላእክት ጋር ሆኖ አንድ ላይ የዘመረበትና እግዚአብሔር የሰው ልጆችን ምስጋና መቀበል የጀመረበት ወቅት ላይ ነው ያለነው። ታዲያ በዚህ ወቅት ነበረ በዓለማችን ላይ ብዙ ሰዎች ከእግዚአብሔር ሲሰጥ ሲቀበሉ ነው የሚኖሩት። ከማን ሲቀበሉ? ከእግዚአብሔር። ሁላችንም ከእግዚአብሔር ስንቀበል ነው የምኖረው። ኢትዮጵያውያን ግን በዚህ ወቅት ፊት ለፊት በመስዋዕት መልክ አይደለም፣ በዕጣን መልክ አይደለም፣ በንዋያተ ቅድሳት መልክ አይደለም፣ በጥላ አገልግሎት መልክ አይደለም፣ በምሳሌ አገልግሎት መልክ አይደለም። ፊት ለፊት ለሰጪው እግዚአብሔር ስጦታ ያበረከትንበት ወይንም እጅ መንሻ ለራሱ ለሰጪው ለመድኃኔ ዓለም የሰጠንበትና የተጎበኘንበት ወቅት፣ ከዓለምም ተለይተን ናዝራዊ የሆንበት ወቅት ስለሆነ ክብርና ምስጋና ለእግዚአብሔር ይሁን። ይህ ወቅት የመጎብኘታችን ወቅት ነው። ይህ ወቅት የዚህ ጉባኤ ዓላማ እግዚአብሔር እንደጎበኘን፣ እግዚአብሔር እንዳየን፣ እግዚአብሔር እንዳከበረን፣ እግዚአብሔር እንደወደደን፣ እግዚአብሔር እንዳቀረበን፣ እግዚአብሔር ልጆቼ ብሎ እንደጠራን የመጎብኘት ምልክት ከመሆን አልፎ እውነታም ስለሆነ ክብርና ምስጋና ለእግዚአብሔር ይሁን። የመጎብኘት ዓላማው በእግዚአብሔር ቃል መኖር ነው። በማን ቃል መኖር ነው? በእግዚአብሔር ቃል መኖር ነው። የእግዚአብሔርን ቃል እያነበባችሁ በእግዚአብሔር ቃል ካልኖራችሁ አልተጎበኛችሁም። የዘላለማዊ ሕይወት እኔ ነኝ እያላችሁ የዘላለማዊ ሕይወት ያለው እዚህ መጽሐፍ ቅዱሱ ላይ ከመሰላችሁ እውነት እላችኋለሁ እየተጎበኛችሁ አይደለም። ይህ መጽሐፍ የዘላለማዊ ሕይወት የተጻፈበት እንጂ የዘላለማዊ ሕይወት የሚያገለግለው ለእኔና ለእናንተ ነው። የመጎብኘት ዓላማው በእግዚአብሔር ቃል ማደግ ነው። በማን ቃል ማደግ ነው? በማን ቃል ማደግ ነው? በእግዚአብሔር ቃል ማደግ ነው። በአንደኛ ጴጥሮስ ምዕራፍ 2 ቁጥር 2 ላይ መዳናችሁ እንዲያድግ ይላል። ምናችሁ እንዲያድግ? መዳናችሁ እንዲያድግ። እውነት ነው። የማዳን ስራውን የሁላችን አዳኝና መድኃኒት የሆነው የሁላችን አባት መድኃኔ ዓለም ኢየሱስ ክርስቶስ ቀራንዮ ላይ እንዳዳነ እናውቃለን። ያድነን እንጂ መዳናችን እንዲያድግ ግን የመጎብኘት ዘመናችንን ጠንቅቀን ማወቅ አለብን። ተመልከቱ፣ መዳናችን ዕለት በዕለት የሚያድግ ነው። አንዴ የሆነ ነው። ነገር ግን ደግሞ በእኔና በእናንተ ሕይወት ዕለት በዕለት ማደግ መቻል አለበት። በእግዚአብሔር ቤት የተተከልነው እንድናድግ እንጂ እንድንደርቅ አይደለም። በደንብ ያዙ። በእግዚአብሔር ቤት የተተከልነው እንድናድግ እንጂ ምን እንድንል አይደለም፣ እንድንደርቅ አይደለም። የተተከልከው ልትበቅል ነው። ከበቀልክ ደግሞ ታድጋለህ። ካደግክ ምን ትላለህ? ታፈራለህ። መዳናችሁ እንዲያድግ ማለት ይህ ነው። መዳናችን ሊያድግ የሚችለው ደግሞ እንዴት እንደተናገረን ጠንቅቀን ልናውቅ ያስፈልጋል። በዚህ በዕብራውያን ምዕራፍ 1 ቁጥር 1 ላይ እግዚአብሔር በብዙ መንገድና በብዙ ጎዳና ተናገረን ካለ በኋላ አሁን ግን አለ በመጨረሻው ዘመን ሁሉን ወራሽ ባደረገው ልጁ ምን አለ? ተናገረ። ይህ የመጎብኘት ዘመን ይባላል። የነገረ መለኮት ልሂቃን ወይንም ምሁራን ምን ይሉታል? The last call፣ የመጨረሻ ጥሪ። የምን ጥሪ? የመጨረሻ ጥሪ። እኔና እናንተ ያለነውና የቆምነው በመጨረሻው ጥሪ ላይ ነው ያለነው። የሙሴ ጥሪ ላይ አይደለም። የነቢዩ ኢሳይያስ ጥሪ ላይ አይደለም። ምክንያቱም ከነቢዩ ሙሴ በኋላ ኢያሱ መጥቷል። ከኢያሱ በኋላ ደግሞ ብዙ አበይት ነቢያት፣ ብዙ ደቂቅ ነቢያት መጥተዋል። ከአንዱ ነቢይ በኋላ ሌሎች ነቢያት መጥተዋል። አሁን እኔና እናንተ ያለነው ግን የመጨረሻው ጥሪ ላይ ነው። የምኑ ጥሪ ላይ ነን? የመጨረሻው ጥሪ ላይ ነን። ከዚህ በኋላ እኔና እናንተን የሚናገረን ሌላ ልጅ የለም። አንደኛ ሌላ ልጅ የለውም እግዚአብሔር። እግዚአብሔር ልጁ አንድ ነው፣ እሱም እግዚአብሔር ነው። እሱ ነው የተናገረን፣ አናገረን አይደለም። ስሙ፣ ሁሉን ወራሽ ባደረገው ልጁ አናገረን አይደለም። ምንድን ነው? ተናገረን። የተናገረን በአንዲት መንግስትና በአንዲት ቃል በወልድ ቃልነት ስለሆነ በልጁ ተናገረን። በልጁ ከተናገረን ደግሞ ጉባኤ ውስጥ መቆየት፣ መመላለስ፣ ማስቀደስ ብቻ ሳይሆን ማደግ ይጠበቅብናል። ምን ማለት ይጠበቅብናል? እስኪ በድንግል ማርያም ልጠይቃችሁ። እንዲሁ አድርገውና አንድ ልጅ ወልዳችሁ ሁልጊዜ በዛ በተወለደበት level ወይም በተወለደበት ልክ ቢሆን ደስ ይላችኋል? እንዲሁ አይናችሁ ከእንባ አይናችሁ እንባ ያቋርጣል? ተውት በቃ። አንድ ልጅ አንደኛ ክፍል ተመዝግቦ እንዲሁ 8 ዓመት ቢቀመጥ፣ ትምህርት ቤት የገባው የዛሬ 8 ዓመት ነው፣ አንደኛ ክፍል ነኝ ቢል እንዲያው ከቤታችሁ ወጥታችሁ እጁን ይዛችሁ ከጎረቤት ልጆች ጋር ይዛችሁ መንቀሳቀስ ራሱ አያሳፍራችሁ? እኔና እናንተ አሁን አንዳንዶቻችሁ 20 ዓመት ይሆናችሁ ይሆናል። አንዳንዶቻችሁ 30 ዓመት ይሆናችሁ ይሆናል። አንዳንዶቻችሁ 40 ዓመት ይሆናችሁ ይሆናል። አንዳንዶቻችሁ ከዛ በላይ ይሆናችሁ ይሆናል። እግዚአብሔር እኔና እናንተን የሚጠራን ከወላጆቻችን በተወለድንበት የዕድሜ ቁጥር ሳይሆን ከእርሱ ተወልደን ያደግንበትን ሰዓት ብቻ ነው የሚቆጥረው። ይህንን የሚለው መጽሐፍ ቅዱስ ነው፣ እኔ አይደለም። ከእርሱ ተወልደን ባደግነው ልክ ነው እድሜያችንን የሚያየው፣ ባደግነው ልክ ነው የሚመለከተው። ያ ሊሆን የሚችለው ደግሞ የመጎብኘትን ዘመን ምን ስንል ነው? ስናውቅ ነው። እውነት ለመናገር ከዚህ ዘመን በላይ፣ ከኔና ከእናንተ የአገልግሎት ዘመን በላይ ብዙ ጊዜ ብዙ ጊዜ ጉባኤ የተዘጋጀለት፣ ብዙ መምህራን ያስተማሩት፣ ብዙ ዘማሪያን የዘመሩለት፣ ወጣቶቻችን በሚገርምና በማይታመን ሁኔታ አስፋልቱን እየጠረጉ፣ ቄጠማ እየጎዘጎዙ፣ ውሃ እያርከፈከፉ፣ ታቦቱን እያከበሩ ያሳለፉት፣ የማያልፈውን ያሳለፉበት ቀን፣ የማያልፈውን ቀን ያሳለፉበት ቀን፣ ከዚህ የተሻለ የመጎብኘት ዘመንና የመጎብኘት ወር በሌሎች ዘመን አልነበረም። ወደፊት ይኖራል አይኖርም የሚለውን እኛ አናውቅም። ግን ከሁሉም ትውልድ ይልቅ ብዙ ጊዜ በጉባኤ የተባረክን፣ ብዙ ጊዜ የተማርን፣ ብዙ ጊዜ በዓል ያከበርን፣ ብዙ ጊዜ ያጨበጨብን፣ ብዙ ጊዜ እልል ያልን እኛ ነን። ለዚሁም ክብርና ምስጋና ለእግዚአብሔር ይሁን። ግን ጥምቀቱ ሊያሳድገን ይገባል። ጥምቀቱ ሊያሳድገን ይገባል። ቃና ዘገሊላው ሊያሳድገን ይገባል። የጥምቀትና የቃና ዘገሊላ ዓላማ፣ የልደቱና የግዝረቱ ዓላማ እኔና እናንተን እግዚአብሔር የጎበኘበት ዘመን እንደሆነ ተረድተን ማደግና በቤቱ ውስጥ መጠቀም ይገባናል። ማን ይርዳን? እግዚአብሔር ይርዳን። እንዴት ነው እስኪ አንድ ሰው የመጎበኘቱ ዘመን እንደሆነ ሲያውቅ ራሱን ከማን ጋር ነው የሚያወዳደረው የሚለውን እኔ እስራኤል ወዲያ ማዶ እያየ አጠገቡ ያለውን መድኃኔዓለምን ሳያውቅ ቀረ። ይታያችሁ፣ እስራኤል የአሕዛብን ታሪክ፣ የአሕዛብን የኃጢአት ታሪክ፣ የአሕዛብን የድንጋይ ዘመን ታሪክ፣ የአሕዛብን አለመገረዝ፣ የአሕዛብን በቃል ኪዳኑ አለመታጠብ፣ የአሕዛብን የአብርሃም ልጆች አለመሆን እያዩ እነዛ ኃጢአተኞች ሲሉ እነዛ ቀርበው እነሱ ከመንግስቱ ውጭ ሆኑ። ተመልከቱ፣ እንደ እስራኤል በዓለም ላይ ተወልዶ ተርቦ ተጠምቶ ተመላልሶ ለእስራኤል እድል የተሰጠ ወይንም የተሰጠው በምድራችን ላይ ሌላ ዜጋ ሌላ ሀገር የለም። ግን የመጎብኘቷን ዘመን አላወቀችም። በደንብ ሰው እንደ እስራኤል በመካከላቸው ተወለደ፣ በመካከላቸው ተመላለሰ፣ በመካከላቸው አስተማረ፣ በመካከላቸው ፈወሰ፣ በመካከላቸው ሙት አነሳ፣ በመካከላቸው ዕውራንን አበራ፣ በመካከላቸው ጎባጣዎችን አቀና፣ በመካከላቸው ተሰቀለ፣ በመካከላቸው ተነሳ፣ በመካከላቸው አረገ። ግን ይህን ሁሉ ሲሆን በመጎብኘታቸው ዘመን ለምን ከኃጢአተኞች ጋር በላ? ለምን የቀራጮች ወዳጅ ሆነ? ለምን እኛን ብቻ አላስተማረም? ለምን ሁሉን ያስከትላል? ይህንን ነው በቃ ያነሱ የነበረው። የሚገርመው በዚህ በአንደኛ ጴጥሮስ ምዕራፍ 2 ቁጥር 8 ላይ ምን ይላል? ምን ይላል? በማዕዘኑ ድንጋይ የተሰናከሉ ናቸው ካለ በኋላ እነዚህም አለ ለመሰናከልና ለማሰናከል የተመደቡ ናቸው ይላል። አይገርም? ሰው ለካ ከመሰናከል አልፎ ለማሰናከል ይመደባል። ከመሰናከል አልፎ ተመልከቱ፣ ለማሰናከል የተመደቡ፣ እስኪ ተናገሩት። ምን ለማለት? ለማሰናከል የተመደቡ። እዚህ ያሉ መምህራን አሁን የሚያስተምሩ መምህራን ነው የሚጋብዙት። እናንተም ብትሆኑ የሚያስተምሯችሁን እንጂ የሚያሰናክሏችሁ መምህራንን አትጋብዙ፣ መመልከትም ማየትም መስማትም አትፈልጉ። ሰይጣን ግን በመካከላችን ከመሰናከል አልፈው የሚያሰናክሉትን በትዳራችን፣ በሰፈራችን፣ በሀገራችን ይመድባል። ምን ይደረግ? ለማሰናከል ከመመደብ፣ ለማሰናከል ጉባኤ ውስጥ አብሮ ከመቀመጥ፣ ለማሰናከል እንጂ መምህሩ የተናገረውን ሰምቶ ከመለወጥ ይልቅ መምህሩ ምን እያለ ነው? መምህሩ ዛሬ በሚያስተምረውና በሚያስተላልፈው ትምህርት ውስጥ የትኛው ሕይወቴን ይነካል፣ እግዚአብሔር ምን ይነግረኛል ከማለት ይልቅ መምህሩ ብዙውን ጊዜ አብዝቶ የሚናገረው እጆቹን በምን አይነት ሁኔታ ነው የሚያንቀሳቅሰው? ዘማሪው የሚዘምረው በምን አይነት መንገድ ነው? አብዝቶ የሚዘምረው ስለማን ነው ብቻ የሚለውን ለማጥናት በመካከላችን የሚቀመጥ አለ። ከዚህ ሁላችንን መድኃኔ ዓለም ያድነን። ይሄ የእግዚአብሔር ቃል ነው። ለማሰናከል የሚመደቡ አሉ። በስራ ገበታችሁ፣ በሰፈራችሁ፣ በትዳራችሁ፣ በምልልሳችሁ፣ በኑሯችሁ ሁሉ ለማሰናከል ሕይወታችሁ እንዳይሆንና ከማሰናከል እንድትድኑ እንድንድን ሁላችንን መድኃኔ ዓለም ይጠብቀን። እስራኤል ወዲያ ማዶ አየ። እባካችሁ የእግዚአብሔር ልጆች፣ በመጎብኘት ዘመን የመጀመሪያውና ዋነኛው ወደ ራስ ማየት ነው። ወደ ማን ማየት ነው? ኧረ ተናገሩ። ወደ ማን ማየት? ወደ ራስ ማየት ነው። አያችሁ፣ ከጉብኝት ነፃ ስትሆኑ፣ ከማይለብሱት ጋር፣ ራሳችሁን ጉባኤ ከማይመጡት ጋር፣ ራሳችሁን ነጠላ ከማይለብሱት ጋር፣ ራሳችሁን ጠጥተው ከሚሰክሩት ጋር፣ ራሳችሁን ትዳራቸውን ከፈቱት ጋር ትመለከታላችሁ። ይህ የመጎብኘት ዓላማ አይደለም። ስትጎበኙ ራሳችሁን ከእግዚአብሔር ጋር ታያላችሁ። ምን ማለት ነው? ምን ማለት ነው መሰላችሁ? ራሳችሁን በእግዚአብሔር ፊት ስታዩት ምንም እንዳልሆናችሁ ይገባችኋል። ምንም ጾማችሁ ምንም፣ ጸሎታችሁ ምንም፣ ጉባኤያችሁ ምንም፣ ክርስትናችሁ ምንም፣ ይልቁንም በይቅርታውና በምሕረቱ ብቻ እንደሸፈናችሁ አውቃችሁ እግዚአብሔር ሆይ ይቅር በለኝ ትላላችሁ። ሁላችንንም ይቅር በለን። ነቢዩ ኢሳይያስ ምን ይላል? ነቢዩ ኢሳይያስ ከንፈሮቻቸው የረከሱ ሰዎችን ያይ ነበር። መጀመሪያ ምናቸው የረከሱ? የረከሱ፣ በውሸት የረከሱ፣ በሐሜት የረከሱ፣ በስካር የረከሱ፣ በዘረኝነት የረከሱ፣ በጎጠኝነት የረከሱ፣ በስድብ የረከሱ፣ በደም የረከሱ፣ በዛቻ የረከሱ ሰዎችን ያይና ምን ይላል? በዚሁ በኢሳይያስ 5 ከቁጥር 8 ጀምረን ስናነብ ኃጢአትን በሰረገላ ገመድ ለምትስቡ ወዮላችሁ ይላል። ምንን በምን ገመድ? ኃጢአትን በሰረገላ ገመድ። የሰረገላ ገመድ ጠንካራ ነው ወይንስ ደግሞ ጅል ነው? ጠንካራ ነው፣ አይበጠስም። ያን ያህል ከኃጢአት ጋር የተዛመዱ ሰዎችን ያይና ኃጢአትን በሰረገላ ገመድ ለምትስቡ ወዮላችሁ፣ የእግዚአብሔር ቀን ትምጣ እያላችሁ የምትዘባበቱ ወዮላችሁ፣ እግዚአብሔርን የምትበድሉ ሰዎች ወዮላችሁ ይላል። ኢሳይያስ ራሱን አሁን እያየ ያለው ከንፈሮቻቸው ከረከሱባቸው ሰዎች ጋር እንጂ በእግዚአብሔር ፊት መሆኑን አላወቀም ነበር። ነቢዩ ኢሳይያስ ወዮላችሁ ወዮላችሁ ሲያበዛ እግዚአብሔር በረጅም ተራራ ላይ ተቀምጦ አየው። ክብርና ምስጋና ለእግዚአብሔር ይሁን። ተቀምጦ አየው። ማንን ይሆን ልደቱን አክብረን ያየነው? ጥምቀቱን ስናከብር የተመለከትነው ምን ይሆን? የቃና ዘገሊላውን በዓል እያከበርን እያሸበሸብን እያጨበጨብን ማታ ምን ሆነን ይሆን የገባነው? ዕጣን ዕጣን እንደሸተትን ይሆን ቤታችን የገባነው? የዝማሬው አንደበታችን በዝማሬ ያለውና የተሞላው አንደበታችን ሳይቀየር ይሆን ቤታችን የገባነው? ነጠላችን ምንጣፉን የተሸከመበት በረከትን ይዞ ብቻ ይሆን ቤት የገባው? ሰዎች በዓል እንደ ኦርቶዶክስ፣ ጥምቀት እንደ ኦርቶዶክስ፣ መስቀል እንደ ኦርቶዶክስ ብለው እንቅልፍ አጥተው ሀገራቸውንና ዜግነታቸውን በእኛ ለመቀየር ወስነው ይሆን በዓላችንን አክብረን የጨረስነው? እርሱ ለኃጢአታችን ተወልዶ ጎብኝቶን ሳለ እኛ ኃጢአት ሰርተን አሳዝነነው ይሆን በዓሉን ያጠናቀቅነው? እርሱ የተወለደው፣ እርሱ የተጠመቀው፣ እርሱ ቃና ዘገሊላ ሰርግ ላይ ተገኝቶ የባረከው ከኃጢአታችን ለማዳንና እኛን የእግዚአብሔር ጽድቅ ለማድረግ እንደሆነ ቅዱስ መጽሐፍ ይነግረናል። ከኃጢአት የሚያድነንንና ሊያድነን የተወለደውን እርሱን መድኃኔ ዓለምን በረከሱብኝና ከንፈሮቻቸው በረከሱ ሰዎች መካከል አለሁኝና ወዮልኝ አለ። ወዮልኝ ጥሩ። ምክንያቱም የመገለጥ ዘመን ለእርሱ ስለሆነ ወዮልኝ ሲል ከመርከሱ የሚያነጻው መልአክ ከሰማይ መጣና ከንፈሩን ነካው፣ ነጻ። ክብርና ምስጋና ለእግዚአብሔር ይሁን። ይህ ያሳለፍነው ዘመን፣ ይህ ያሳለፍነው የጥምቀት በዓል፣ ትናንትና ያከበርነው የእመቤታችን ዕረፍት ከዘረኝነት መርከስ፣ ከጎጠኝነት መርከስ፣ ከፖለቲካዊ ልዩነት መርከስ፣ እንደ ነቢዩ ኢሳይያስ እኔና እናንተን ካነጻን እውነትም የመጎበኘታችን ዘመን ሆኗል ማለት። ወደ ሰው አትመልከቱ። ምንጊዜም ቢሆን በክርስትና ዓለም ወደ ራስ መመልከት ነው። ወደ ራሳችሁ ካልተመለከታችሁ እንደ ንጉሱ ሶምሶን ትሸነፋላችሁ። አታስታውሱትም? ንጉሱ፣ ይቅርታ፣ 20 ዓመት ገዝቷቸው ስለነበረ ነው ንጉሱ ያልኩት። ሶምሶን እየሰማችሁ ነው። ሶምሶን ጠላት የሚጠብቀው ከውጭ ነው። ከየት ነው የሚጠብቀው? ከውጭ ነው። በመጽሐፈ መሳፍንት ቁጥር 16 ከቁጥር 1 ጀምራችሁ አንብቡ። ከውጭ ነው የሚጠብቀው። ኢሎፍላውያን ከውጭ ይመጣሉ ብሎ ይጠብቃል። ፍልስጤማውያን ከውጭ ይመጣሉ ብሎ ይጠብቃል። ነገር ግን የታቀፋት ሚስቱ ጠላቶቹን እዛው ጓዳ ውስጥ ደብቃለት ነበር። እየሰማችሁ ነው። ጠላቶቹን የት ደብቃ ነበር? ጓዳ ውስጥ። እግዚአብሔር እስራኤልን የጎበኘበት ዘመንና እርሱንም ልዩ ሰው አድርጎ የፈጠረው ነው ሶምሶን። ሁላችንም እናውቀዋለን። ልዩ ናዝራዊ፣ በራሱ ላይ ምላጭ እንዳያርፍ፣ እናቱ የሚያሰክርና የሚያለቅስ እንዳትበላና እንዳትጠጣ የእግዚአብሔር መልአክ የነገራት፣ እርሱን ከተወለደ ጊዜ ጀምሮ ምን እንዳይነካው፣ ምላጭ እንዳይነካው፣ ራሱ ላይ እንዳይወጣ። ወዳጄ፣ አንተም ከእግዚአብሔር ከተወለድክበት ጊዜ ጀምሮ የሚያረክስ፣ የሚያሰክር ራስ ላይ እንዳይወጣ ነው የታዘዘ። ራስ ላይ እንዳይወጣ ራስህን ጠብቅ። እውነት ነው፣ ራሳችንን መጠበቅ አለብን። ምክንያቱም እኛ ካለን ራሳችን መድኃኔዓለም ነው። ክብርና ምስጋና ለእግዚአብሔር ይሁን። ምላጭ እንዳይወጣበት አለው። እግዚአብሔር እስራኤልን የጎበኘበት ዘመን እንደነበረ 15 ላይ ይናገራል። ከ40 ዓመት የጭቆና አገዛዝ በኋላ እግዚአብሔር እስራኤልን ጎበኘ ይላል። እስራኤልን ሲጎበኝ ደግሞ በአንድ ሰው ምክንያት ተመልከቱ፣ ፍልስጤምን ማዋረድ ፈለገ እግዚአብሔር። ማንን ማዋረድ ፈለገ? ፍልስጤምን ማዋረድ መቅጣት ፈለገ። መቅጣት የፈለገው ደግሞ የሚወለደው ሕፃን ራሱ ላይ ምን ካላረፈ ብቻ ነው። ኧረ ተናገሩ። ምላጭ ካላረፈ ነው። ወዳጄ፣ ራስህ በሆነው ክርስቶስ ላይ አንድ ስድብ አይደለም አንዲት ፊደል እንድታርፍ አትፍቀድ። ራስህ በሆነው መድኃኔዓለም ላይ በፌስቡክም ይሁን በዩቱብም ይሁን በኢንተርኔትም ይሁን በቴሌግራምም ይሁን አንተ በምታመልከውና ራስህ በሆነው መድኃኔዓለም ላይ፣ የራሳችን እናት በሆነችው ድንግል ማርያም ላይ ስድብ፣ የስድብ ቅንጣት ወይንም አንዲት ፊደል ነክታ የሚያሳርፍ ሰው ስታገኝ ወይ አስተምረው ወይም block አድርገው፣ block አድርገው። እሱ ውጭ ይመለከታል። ተመልከቱ፣ ፍልስጤማውያን ውጭ ይመለከታል። መሳፍንቱን ውጭ ይመለከታል። ኢሎፍላውያን ውጭ ይመለከታል። ነገር ግን ጠላቶቹ የት ነበሩ? አረ ተናገሩ። አዎ፣ ባሳለፍነው አንድ ዓመት ውስጥ ያየነው እኛ ይህንን ነው። ቤተ ክርስቲያንን የሚያቃጥሉ ሰዎች ከሱዳን ይመጡ ይሆን? ካህናቱን የሚያርዱ ሰዎች በዚህ በህዳሴው ግድብ የተነሳ እንዲሁ ከግብፅ ይመጡ ይሆን እያልን ስናስብ እዛ ውስጥ እዛው እንደኛ ነጠላ ከለበሱ መካከል ክብሪት፣ እንደኛ ልብሰ ተክህኖ ለብሶ ከነበረው መካከል ክብሪት፣ እንደኛ አቋቋም ትምህርት ቤት በእንተ ስማ ለማርያም ይል የነበረው በእንተ ስማ ለማርያም ሲል ትኩስ እንጀራና ወጥ የሰጡት ላይ ጥይት። ይህ ነው የመገለጥን ዘመን ብዙ ነው፣ ጣጣው ብዙ ነው። እሷ ጓዳ ደብቃ ነበር፣ እሱ ውጭ ነበር የሚመለከተው። ታዲያ ውዴ ትለዋለች። ውዴ አንተ ትወደኛለህ? አሁን እወድሻለሁ፣ እወድሻለሁ። ታዲያ ኃይልህ የሚደክመው የምትዋረደው በምንድን ነው አለች። ግን ኢትዮጵያ የምትዋረደው በምን ይመስላችኋል? ኢትዮጵያ እንደው የምትከፋፈለው የምትዋረደው ጠላቶቿ የሚጨፍሩት፣ ችቦ የሚያቀጣጥሉት፣ ጥይት የሚተኩሱት፣ አንድነቷን ማንቶ የሚያዩት መቼ ይመስላችኋል? እንደ ሶምሶን ራስ የሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በእሳት ተቃጥላ ስታልቅ ብቻ። እየሰማችሁ ነው? እንደ ሶምሶን ራሷ ተከብሮ ከኖረ ግን ኢትዮጵያ በአንድነቷ ትቀጥላለች። ክብርና ምስጋና ለእግዚአብሔር ይሁን። ተመልከቱ፣ ምዕራባውያን እንደ ሶምሶን ሚስት እንደ ደሊላ ጠላትን ውስጥ ደብቀው የሶምሶንን ራስ ለመላጨት ገንዘብ የከፈሉ ኢሎፍላውያን እንደሚጠብቁት ሁሉ እዚሁ ሀገር ውስጥ ሆነው ከውጭ ገንዘብ የሚከፈላቸው ሰዎች ኢትዮጵያን ለመከፋፈል፣ እርስ በራሳችን ለማበላላት፣ የመጎብኘት ዘመናችንን ለማራቅ፣ ከመጎብኘት ዘመናችን ለመነጠል እንደ ሶምሶን ራስ የሆነችውን፣ በታሪክ ራስ የሆነችውን፣ በቀደምትነት ራስ የሆነችውን፣ በመውለድ ራስ የሆነችውን፣ ሀገር የወለደችውን፣ ሀገር ያሳደገችውን፣ ሀገር የምትመግበውን፣ ሀገርን በሃይማኖቱ፣ ሀገርን በብሔሩ፣ በዘሩ፣ በቋንቋው ሳትከፋፍል ሁሉንም በአንድ ቅዳሴ፣ ሁሉንም በአንድ ወንጌል፣ ሁሉንም በአንድ ዜማ፣ ሁሉንም በአንድ ማህሌት፣ ሁሉንም በአንድ ሰዓታት አቅፋ የያዘችውን እንደ ሶምሶን ራስ በምላጭ እሳት አቃጥለው ካልጨረሱ በስተቀር ኢትዮጵያ ትቀጥላለች። ያ እንዲሆን ደግሞ እኔና እናንተ ራስ የሆነችውን ኦርቶዶክስ ተዋሕዶ ቤተክርስቲያን ምን ማለት አለብን? መጠበቅ አለብን። ምን ማለት አለብን? መጠበቅ አለብን። ነዘነዘችው። እሱን ተመልከቱ። እሱን እስራኤልን ለመጎብኘት እግዚአብሔር ናዝራዊ ያደረገው ነበር። እንደ ሰው የምትሆነው፣ እንደ ሰው የምትደክመው፣ የምትዋረደው ምን ስትሆን ነው አለችው። ኢትዮጵያን እንዲህ በሏት፣ ኢትዮጵያዊ የምትዋረዲው መቼ ነው? ኢትዮጵያዊ የምትከፋፈዪው መቼ ነው? ኢትዮጵያዊ ለጠላቶችሽ በር የምትከፍዪው መቼ ነው ብትሏት፣ አይ ራስ የሆነችው የኦርቶዶክስ ተዋሕዶ ቤተክርስቲያን እስካለች ድረስ እኔ እቀጥላለሁ ነው የምትላችሁ። የዚህ ተከታዮች መሆናችን ደግሞ ክብርና ምስጋና ለእግዚአብሔር ይሁን።
አለችው። በአዲስ ጠፍ በአዲስ ገመድ በእርጥብ ጠፍር ፀጉሬ ሰባቱን ጉንጉኖች በችካል ብትቸክያቸው እኔ እደክማለሁ ማለት። ጠፉም ተበጠሰ፣ ገመዱም ተበጠሰ፣ ችካሉንም ነቀለ።
አራተኛ ጊዜ ፍልስጤምን ለመቅጣት እግዚአብሔር እስራኤልን በጎበኘበት ዘመን ያከበረው፣ በአህያ መንጋጋ ሺዎችን የገደለው፣ ቀበሮቹን አስሮ የእግዚአብሔርን ጠላት ምድረ ፍልስጤምን በእሳት ያቃጠለው፣ ብዙዎችን ከእግዚአብሔር ተለይቶና ናዝራዊ ሆኖ እግዚአብሔርን ያስከበረው ሶምሶን አራተኛ ጊዜ ደሊላ እያለቀሰች ጉልበቱ ላይ ሆና ስትለምነው ልቡ አዘነ ይላል። ምኑ አዘነ? ልቡ አዘነ። እግዚአብሔር እስራኤልን ጎብኝቶ እንዲቀጣ ኃይል የሰጠው ሶምሶን በደሊላ ፍቅር ልቡ ተረታ፣ ልቡም አዘነ። እስካሁን ያልሁሽ ሁሉ ኃይሌ አልነበረም። አሁን የምልሽና የምነግርሽ ግን እርሱ እውነት ነው። ተላጭቼ አላውቅም። ፀጉሬ ከተላጨ እንደሌላው ሰው እሆናለሁ፣ እንደሌላው ሰው እደክማለሁ፣ እዋረዳለሁ አላቸው። ራሳችን የሆነውን ክርስቶስን ካጣን እኛ እንደ ሌሎች ሀገር መሆናችን አይቀሬ ነው።
ራሳችንን እንጠብቅ። እርሱም ክርስቶስ ኢየሱስ ነው። ክብርና ምስጋና ለእግዚአብሔር ይሁን። እንዲህ አለች፣ እንዲህ አለቻቸው የደበቀቻቸው፣ አሁን የልቡን ነግሮኛል፣ አሁን እውነቱን ነው፣ ገንዘቡን አምጡ አለች። ምኑን አምጡ? ገንዘቡን አምጡ። ምንም ምናልባት እኔና እናንተ በገንዘብ የምንደራደርበት ትዳር ይኖረን ይሆን? በገንዘብ የምንደራደርበት ሀገር ይኖረን ይሆን? በገንዘብ የምንደራደርበት መስሪያ ቤት እየሰራን ይሆን? በገንዘብ የምንደራደርባቸው ጓደኞች ይኖሩን ይሆን? በገንዘብ የምንደራደርበት ታሪክ ይኖረን ይሆን? በገንዘብ የምንደራደርበት እምነትስ ይኖረን ይሆን? ጥያቄውን ለእኔ ለእናንተ። እርሷ ያቀፈችው ባሏ፣ ውዴ ያለችው ባሏ፣ እያነባች ጉልበቱ ላይ ወድቃ ትጠይቅ የነበረችው ባሏ፣ እኔ ኃይልህን የሚደክምበትን ፈልጌ ነው እንጂ ለጠላት አሳልፌ ለመስጠት እኮ አይደለም እያለች እየማለች እየገዘተች እግዚአብሔር እስራኤልን የጎበኘበትን ሶምሶን ጉልበቷ ላይ ያስተኛችው ይላል። ምኗ ላይ ያስተኛችሁ? ጉልበቷ ላይ ያስተኛችሁ። እርሱም ውዴ ናት ብሎ ስላሰበ፣ ትወደኛለች ብሎ ስላመነ ጉልበቷ ላይ አንቀላፋ። እንደተኛ ራሱን ላጨችው። እኔና እናንተ የመስቀላችን ክብርና የመስቀላችን ቦታ፣ የጥምቀት በዓላችንና የጥምቀት በዓላችን አከባበር፣ የታቦት ክብራችንና የልብሰ ተክህኖ አለባበሳችን፣ የማሕሌት አገልግሎታችን ከበሮና ጸናጽሉ ይኸው ተኝተን ሳለ እየተላጨ እየወረደ ነው። እየተላጨ እየተላጨ ሁሉም እየተሸከመው ነው። ጸናጽሉን ሁሉም እያሻሸው ነው። ከበሮን ሁሉም እየመታው ነው። ልብሰ ተክህኖውን የማይመለከተውም እየለበሰው ነው። ለምን ካላችሁ እንደ ሶምሶን ራሳችንን ስላልጠበቅንና በስንፍና ስለተኛ ወይንም ደግሞ ማደግና መለወጥ ስላልቻል። አሁን እንዲህ አለችው፣ ራሱን ከላጨችው በኋላ ኢሮብላውያን መጡብህ አለችው። መነሳት ሞከረ፣ ግን አልተነሳም። ወዳጆቼ እኔና እናንተም ከነ ጉልበታችን ከነ ኃይላችን ከነ ክብራችን ልንንቀሳቀስ የምንችለው ይኸው ያከበርነውን የጥምቀት በዓል፣ ይኸው ያከበርነውን የትናንትናውን ንግስ፣ ይኸው በዓለም አቀፍ ምንድን ነው ያስመዘገብነውን መስቀልንና የመስቀልን ቦታ አክብረን ከያዝን በኋላ ነው። ተላይቶ ከወደቀ በኋላ እንኳን ልትሰበስበው ይቅርና የወደቀው ፀጉርህን ወዳጅ እንኳን ቆጥረ መያዝ ይቅርና መሰብሰብ አትችልም። ያ እንዳይሆን ደግሞ ጠላት ላይ መተኛት አይጠበቅብንም። ደሊላ ሚስቱ ሳትሆን ጠላቱ ነበረች። ጠላቱ ላይ ተኛው፣ እርሱ ተላጨ፣ ኃይሉ ቀነሰ ብቻ ሳይሆን ኃይሉን አጣ፣ ተዋረደ። እንደመጡ ሶምሶንን ሁለት ዓይኑን አወጡት። ምኑን አወጡት? በቃ ራስ የሆነው መድኃኔ ዓለም ከትዳር ከተለየ፣ ከሕይወት ከወጣ፣ ከአእምሮ ከተለየ ጠላት እንዲህ ነው የሚያደርግ። በቃ ጠላት እንዲህ ነው የሚያደርግ። ይህ እንዳይሆን ደግሞ በመጎብኘታችን ዘመን ሃይማኖታችንን፣ በዓላችንን፣ ሕይወታችንን፣ አለባበሳችንን ሁሉ ጠንቅቀን ልንይዝ ይገባል። ማን ይርዳል? ማን ይርዳል? እግዚአብሔር ይርዳል። መጫወቻ ያደረጉት። በዚሁም የተነሳ በዓል አዘጋጁ። የእስራኤል የመጎብኘት ጊዜዋ አልፏል። እስራኤል ተዋርዷል። ሶምሶንም ሁለት ዓይኑ ወጥቷል። አሁን እስራኤልን እንደገና እንገዛታለን ብለው ceremony አዘጋጁ። ተመልከቱ፣ ድግስ በድግስ ሆነ። ያ ታላቁ ሶምሶን ማንም የማያሸንፈው እስራኤልን በመጎብኘት ዘመን ፍልስጤምን ለመቅጣት ያስነሳው ሶምሶን ከእስር ቤት ወጥቶ መሀል ላይ ሆኖ እንዲጫወትና የእነሱ መሳለቂያ እንዲሆን አመጡና መሀል ላይ አቆሙት። ኦ እግዚኦ ርድአኒ፣
16:38 ላይ እንደዚህ አለ፣ ጌታ ሆይ አንድ ጊዜ ብቻ እርዳኝ።
ኦ እግዚኦ ተዘከረኒ፣ ጌታ ሆይ አንድ ጊዜ ብቻ አስበኝ አለ። አንድ ጊዜ ብቻ አስበኝ አለ። ጸጉሩ እየወጣ እየበቀለ ስለነበረ እባክህን አንድ ጊዜ ብቻ ኃይልን ስጠኝ፣ አጥቻለሁ፣ ግን አንድ ጊዜ ኃይልን ስጠኝ አለ።
እየመራ ያመጣውን ሕፃን እንዲህ አለው፣ እባክህን ምሰሶውን አስይዘኝ አለ።
ምኑን አስይዘኝ?
ኧረ ተናገሩ።
ጉባኤ እንሂድ ብለው ያመጧችሁ ሰዎች ካሉ፣ ቅዳሴ እንሂድ ብለው ያመጧችሁ ሰዎች ካሉ እና ኪዳን እናስደርስ ብለው ያመጧችሁ ሰዎች ካሉ
እንዲህ በሏቸው፣ ምሰሶውን አስይዙ ይበሏቸው። ምሰሶውን መድኃኔዓለም ነው። ክብርና ምስጋና ለእግዚአብሔር ይሁን።
ምሰሶውን ከያዝ የማይታየውን የጠላት ኃይል ታሸንፋል።
ምክንያቱም እርሱ ምሰሶውን ያቀፈ የማዕዘን ራስ ነው ክርስቶስ ኢየሱስ። ክብርና ምስጋና ለእግዚአብሔር ይሁን።
ምሰሶውን አስይዘኝ አለው። በቃ ምሰሶውን ሳትይዙ እናንተ አትመለሱ። ምሰሶውን ከያዛችሁ ሌሎችን ሁሉ ትይዛላችሁ። የሚገርም ነው። ምሰሶውን አስይዘኛል። ምሰሶውን ያዘና ነፍሴ ከኢሎፍላውያን ጋር ትውጣ አለና ምሰሶን ሁለቱንም ምሰሶዎች አነሳ።
በሕይወት ካለ ይልቅ ሞቶ የገደላቸው በዙ። እየሰማችሁ ነው። የመጎብኘት ዘመኑን እንዲህ አሳጠረ። ወገኖቼ ይህን ጉባኤ ስትመለከቱ እግዚአብሔር ጎብኝቶኛል በሉ። ስታስቀድሱ ጎብኝቶኛል በሉ።
ኪዳን ስታስደርሱ ጎብኝቶኛል በሉ። ይህ የመጎብኘት ዘመን ደግሞ ምንድን ነው?
እድል ነው።
እድል ነው። ሊወሰድ ይችላል። ልናጣው እንችላለን። ሊርቀን ይችላል። ልንራብ እንችላለን። ይልቁንም በዚህ በመጎብኘት ዘመን የተመለሱልንን ነገሮች አጥብቀን ልንይዝ
ይገባናል።
ቅድም እንደነገርኳችሁ አንደኛ በመጎብኘት ዘመን እግዚአብሔር
ራሱ ተናግሮናል። እስኪ በሉ እግዚአብሔር ምን ብሎናል? ማን ተናግሮናል?
በቃ ራሱ ሁለተኛ
ተናግሮናል። ክብራችን ተመልሷል። ምን ተመልሷል? ምናችን ተመልሷል?
ሁሉም ክብራቸው ጎድሏል ይላል በኦሪት። ሁሉም ክብር ጎደላቸው ይላል። ያ የጎደለን ክብር የተመለሰው
በዚህ በመጎብኘት ዘመን ነው። ክብርና ምስጋና ለእግዚአብሔር ይሁን።
በዚህ በዮሐንስ ወንጌል ምዕራፍ 17 ቁጥር 28 ላይ
የሰጠኸኝን ክብር ሰጥቻቸዋለሁ ይላል።
ምን ያልከኝን ክብር? የሰጠኸኝን ክብር ሰጥቻቸዋለሁ። 5500 ዘመን ሙሉ የሰው ልጅ አጥቶት የነበረውን ክብር
የተመለሰው በዚህ በመጎብኘት ዘመን ነው፣ ወይንም በዘመነ አስተርእዮ በመገለጥ ዘመን ነው። ታዲያ የተመለሰልንን ክብር አክብረን ይዘነው ይሆን? እኔና እናንተ አሁን በተመለሰልን ሙሉ ክብር እንገኝ ይሆን? እንገኝ ይሆን?
ክብራችን እኮ ሕይወት ነው። በዚህ በፊልጵስዩስ 2:18 ላይ ምን ይላል?
ይቅርታ፣ ወይንም በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ ምን ይላል?
የእግዚአብሔር ምሳሌ የሆነው የክብሩን ወንጌል ብርሃን ተመልከቱ። የክብሩ የወንጌል ብርሃን
እንዳያበራላቸው የዚህ ዓለም አምላክ ሐሳባቸውን አሳወረ። ምናቸውን አሳወረ? ዓይናቸውን ወይንስ ሐሳባቸውን?
ሐሳባቸውን አሳወረ። የሰይጣን ዓላማ ዓይንን ማሳወር አይደለም። የሰይጣን ትልቁ ዓላማው ሽባ ማድረግ አይደለም። ሽባ ሆነ አይምሮ ካልታወረ እግዚአብሔርን ታመልካለህ። የሰይጣን ትልቁ ዓላማ አይምሯችንን ማሳወር ነው። አይምሮ ከታወረ
ደህና አደርክ ሲል ሰው ምን አስቦ ነው ትላለህ? ምን አስቦ ነው? ሰላም ካለ ደግሞ ምን ሊቀባ ነው ትላለህ?
በትዳር ሕይወታችሁ በባላችሁ ላይ ወይንም በሚስታችሁ ላይ ያላያችሁትን ፈገግታ ስታዩ
የሆነ የሰራችሁ ስህተት አለ፣ ያለ መሸፈን ነው ትላለህ።
ከትምህርት ቤት ልጆቻችሁ ሲመለሱ እማዬ አባዬ እያሉ ተሯሩጠው የሚስማችሁ ከሆነ
ዛሬ ወይ እነዚህ ልጆች X በ X ሆነዋል ወይ የሆነ ነገር አድርገዋል ትላለች።
ሰይጣን አይምሯችሁን ካሳወረ የትኛውም መምህር ይምጣ፣ የትኛውም ዘማሪ ይምጣ፣ የትኛውም አስተዳዳሪ ያስተዳድር፣ ምንም
አይመለከታችሁ። በቃ ባላችሁበት ነው የምትቆሙ።
ጸሎት ሁሉ ታቋርጣላችሁ።
ጸሎት ሁሉ ይበቃሃል ይላል። ጸሎት ሁሉ ይበቃሃል። የዛሬ ዓመት እስከ 9 ሱባኤ፣ ዘንድሮ እስከ 6 ይበቃሃል፣ አሞሃል ይላል።
የ7 ቀን ውዳሴ ማርያም የምትደግሙ ከሆነ
የዕለት የዕለቱ ይበቃሃል ይላል።
ዳዊት የምትጨምሩበት ከሆነ
ኧረ ውዳሴ ማርያም በቂ ነው፣ አንተ የመንግስት ሰራተኛ ነህ፣ እዛ አገልግል ይላል።
የሰይጣን ዓላማው አይምሯችንን ማሳወር ነው። ሲያሳውር ደግሞ የክብሩ ወንጌል ብርሃን እንዳያበራልን ነው። የወንጌል ዓላማው ልቦናችንን ማብራት ነው። ምናችንን ማብራት ነው? ልቦናችንን ማብራት ነው። ልቦናችን ሲበራ ደግሞ እግዚአብሔር ብርሃን መሆኑ ይገባናል። ማን ብርሃን መሆኑ ይገባናል? እግዚአብሔር ፍቅር ብቻ ሳይሆን እግዚአብሔር ብርሃን ነው። እግዚአብሔር ብርሃን ከሆነ ደግሞ
እመኑ በብርሃኑ፣ በብርሃኑ እመኑ። ተመልከት፣
በብርሃን እግዚአብሔር ብርሃን መሆኑን እንዳታውቅና ልቦና እንዳያበራ ይልቁንም በብርሃኑ እንዳታምንና በብርሃን እንዳትመላለስ
ሰይጣን አይምሯችንን ያሳውረዋል።
አይምሮ ከታወረ ደግሞ ሁልጊዜ ጉባኤ ትመላለሳለህ። ሰይጣን ጉባኤ ጥሩ አይልም፣ ግን ጉባኤ ዝም ብሎ እግረኛ ብቻ ያደርጋል። እንድትመላለስ በቃ ምንም ማስታወሻ አትይዝ፣ ማስታወሻ አትይዝ። እናታችን ቅድስት ድንግል ማርያምን እያሰብን ቃሉን በአእምሯችን አናስቀምጠው። መጻሕፍትን ይመረምሩ ነበረ እንደተባለው መጻሕፍትን አንመረምር። ይልቁንም እንደ አቂላና እንደ ጵርስቅላ ታስታውሳላችሁ። የሚገርም ቃል አለ በዚህ በግብረ ሐዋርያት ምዕራፍ 18 ቁጥር 24 ላይ ትልቅ መምህር ነው። ትልቅ መምህር ነው። እያስተማረ ነው፣
እያስተማረ ነው። አቂላና ጵርስቅላ ደግሞ እንደናንተ ተማሪዎች ናቸው። እንደማን ተማሪዎች ናቸው? ኧረ በማርያም ተናገሩ። እንደማን? እንደኛ። አዎ፣ ተማሪዎች ናቸው። እሱ ግን መምህር ነው።
ትልቅ መምህር ነው።
ይገርማችኋል።
መጻሕፍትን ጠንቅቆ ያውቃል።
ምንም ጠንቅቆ ያውቃል? አጵሎስ ነው። መጻሕፍትን ምን ብሎ ያውቃል?
ጠንቅቆ ያውቃል።
የጌታንም መንገድ የተማረ ነበረ ይላል። የማን መንገድ የተማረ ነበረ? እንዴት ደስ ይላል! የማን መንገድ? የጌታን መንገድ የተማረ ነበረ። እስቲ የሕይወታችሁ መንገድ ምንድን ነው? የሕይወታችሁ ሞዴል ምንድን ነው? ምሳሌ የምታደርጓቸው እነማንን ነው? ስትፈተኑ መውጫችሁ ማን ነው? እንዴት ነው? እሱ ግን የጌታን መንገድ የተማረ ነበረ።
በመንፈሳዊ ቅናት ውስጡ እየተቃጠለ ያስተምር ነበረ።
እንደናንተ ቁጭ ብለው ቃሉን የሚሰሙት አቂላና ጵርስቅላ ትምህርቱን ከጨረሰ በኋላ አጵሎስን ወደ ቤታቸው ይዘውት ሄዱ ይላል። ወደ የት ይዘውት ሄዱ? ትምህርታችንን ከጨረስን በኋላ ወደ ቤታችሁ ይዛችሁን ሂዱ ለማለት አይደለም።
ወደ ቤታቸው ይዘውት ከሄዱ በኋላ ተመልከቱ፣ ያስተማራቸውን ነው እኮ፣ ያውም እየተቃጠለ፣ ያውም የጌታን መንገድ እያወቀ፣ ያውም መጻሕፍትን ጠንቅቆ ያውቅ ነበር የተባለው አጵሎስ ቤታቸው ይዘው ከሄዱ በኋላ ከፊተኛው ይልቅ የጌታን መንገድ ተመልከቱ፣ ከፊተኛው ይልቅ የጌታን መንገድ አብዝተው ነገሩት። ከፊተኛው ይልቅ ስለ ጌታ አብራሩለት ይላል።
እንዴት ደስ ይላል!
ጉባኤ መመላለስ ማለት እንዲህ ነው። ጉባኤ
ምንድን ነው?
ማዘጋጀት ማለት እንዲህ ነው። ጉባኤ ሲዘጋጅ እነሱ ቁጭ ብለው ይማራሉ፣ ያጠናሉ። ቀደም ብለው በተማሩት ትምህርት አይምሯቸው ተለውጦ ካስተማራቸው መምህር አጵሎስ ይልቅ እነርሱ የተሻለ መንገድ ስለነበራቸው
ጥሩ አስተምረሃል፣ ጥሩ ተናግረሃል፣ ነገር ግን አሉና ከፊተኛው ይልቅ ምን ብለው ነገሩት? አብዝተው ነገሩት።
እናንተም እኛን እንዲህ ነው። ከተሳሳትን አይምሯችሁ ካልታወረ፣ አይምሯችሁ ካበራና እግዚአብሔር ብርሃን መሆኑንና በብርሃኑ ካመናችሁ
ዘማሪው ሲሳሳት በዛ ተሰናክላችሁ አይደለም መሄድ ያለባችሁ።
እኛ ከተሳሳት ምን ለማለት ፈልጎ ነው ብላችሁ አይደለም መሄድ ያለባችሁ። ከጨረስን በኋላ መምህር እንዲህ ነው እንዲህ ነው ብላችሁ ልክ እንደ አቂላና እንደ ጵርስቅላ እኛንም ልታስተምሩ የምትችሉት የመገለጥ ዘመንና የመገለጥ ሕይወት ሲገባን ነው። ማን ይርዳን? ማን ይርዳን? ደህና ናችሁ ግን? የሚገርም።